ሰላም ሰላም ቤተሰቦቼ፣ እንደምን ሰንብታችኋል? ደህና ናችሁ ሆይ? ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ያው አብዛኛው ነገር እንግዲህ እያንዳንዱ ችግራችንም ደስታችንም ማግኘታችንም ማጣታችንም ማወቃችንም አለማወቃችንም እያንዳንዱ ነገር ማግባታችን፣ መፋታታችን፣ መውለዳችን፣ ማርገዛችን ሁላ ሳይቀር ያው እንግዲህ አደባባይ ላይ ሆኗል። አደ ነው ይሄ ቴክኖሎጂው የግል የሆነ ነገር እንዲኖረን አልፈቀደልንም። ይሄ ነገር ግን ለእኛ ለኢትዮጵያውያን ብቻ ነው ታውቃላችሁ፣ ይሄ ችግር ያለው ማለት ነው። ሰው የሚበላው የሚጠጣው ሁሉ በቃ አደባባይ ላይ ነው፣ ሚዲያ ላይ ይታይለታል፣ ሲሄድ ይታይለታል። ሁሉ ነገር ካልታየ በቃ አይሆንልንም ብለናል። እና ያው እንግዲህ እንደምታውቁት ሰሞነኛው ወሬ ቲጂ ነች። ብዙ ብዙ ወሬዎች አሉ። ግን በጣም እንግዲህ በጣም እያነጋገረች ያለችው ቲጂ ናት። ቲጂን የምናውቃት በጣም ጠንክሮ በመስራት ትልቅ ደረጃ የደረሰች ሴት መሆኗን ነው። ግን እኔ አንድ ነገር ማለት እፈልጋለሁኝ። እንደምታውቁት እኛ ጋር ብዙ ታዋቂ ሰው አለ፣ አዋቂ አይደለም። ያለ እውቀት የሚመጡ ችግሮች ደግሞ ብዙ መዘዞች አሉባቸው። ያለ እውቀት የሚመጡ ታዋቂነቶች ማለት ነው። ገና ከጅምሩ ብዙ ስህተቶች ነበሩባት። ማንም ሰው ተይ ሊላት ያልቻላቸው፣ ይሄ ነገር አያዋጣም፣ ይሄ ነገር ልክ አይደለም፣ ወይም እንድትማር እንድታሻሽል እንኳን help ያደረጋት ሰው እኔ አይቼ አላቅም። ያው ብዙ ጊዜ እንደምታውቁት የሚደረጉ ነገሮች አሉ፣ የምትሳሳታቸው ነገሮች አሉ። በየሚዲያው እየወጣች የሆነ ነገር ትፈጥራለች። ከዛ በኋላ ለዛኛው መልስ ለመስጠት ወይም ይቅርታ ለመጠየቅ ስትወጣ ሌላ ስህተት እንትን ነው ሰርታ ነው የምትሄደው። እና ቲጂ ወደ ሚዲያ ስትመጣ ምን ይዛ መጣች ከተባለ ጠንክሮ መስራት እንደሚቻል፣ ጠንክሮ መስራት እንደሚቻል፣ በቃ ይሄ ነው የቲጂ ይዛ የመጣችው ነገር እንጂ ሌላ ምንም ግብረ ገብነት የላትም። ተረጋግታ መናገር አትችልም። የምትናገረውን ይሄ ልክ ነው ልክ አይደለም ይባላል ወይ አይባልም የሚሉ ነገሮችን አታውቅም። ከመጀመሪያው ግን ማን ግማሹ እየሳቀ፣ ግማሹ እየሰደባት፣ ግማሹ እያፌዘ ችላ ብሎት በቃ እዚህ ጋር ደረሰች። ዛሬ የደረሰችበት ጋር ደረሰች ማለት ነው። እና ሌላው ቀርቶ አሁንም ቢሆን ያለባትን ችግር ተናግራ አይ ይሄ ይሄ ችግር ደርሶብኛል እንዲያርጉልኝ እንደማለት ሳይሆን እንደ ግዴታ ከሰዎች ጋር ለመነጋገር ፈቃደኛ ለመሆን መጮህ፣ በቃ ሰዎችን ለማዳመጥ ፈቃደኛ አለመሆን፣ ራሷን አለመሆን። እንዴ መጀመሪያ ራስን መሆን ያስፈልጋል። እና እኔ ዛሬ ልላችሁ የምፈልገው ምንድን ነው፣ ከምንም በላይ መጀመሪያ ራሳችንን ነው። በቃ ሁሉም ነገር ይደረስበታል። ከሁሉ አስቀድሞ ራስን መሆን ነው የሚያስፈልገው። የምናገረው ነገር ያስመጣ ምን ያስመጣል ነገር እንደምታውቁት እያንዳንዷ ዛሬ የምንናገራት ትሁን የምናወራት ትሁን ትቀረጻለች፣ ትቀመጣለች። ቪዲዮ ይምጣ ይባላል ይመጣል። Record የተደረገ አለ ይባላል ይመጣል። ስለዚህ በቃ ፈተና ላይ ነው የምንወድቀው። ህይወታችንን ይሄ በተለይ የግል ጉዳያችንን እያወጣን አደባባይ ላይ ስናሰጣ የሚመጣው በኋላ ችግሩን በቃ ማቆም እንኳን አንችልም። በቃ ችግራችንን ማቆም አንችልም። በግል የህይወታችን ጉዳይ ላይ ብዙ ሰዎች ገብተው አስተያየት እንዲሰጡ፣ ብዙ ሰዎች ገብተው እንዲያወሩበት፣ ብዙ ሰዎች ገብተው የራሳቸውን የሆነ ያልሆነ ነገር ብለው ጭራሽ ያለብን ችግር ላይ ሌላ ቤንዚን አርከፍክፈው ችግራችን እንዲበዛ ነው የሚሆነው እና መጠንቀቅ አለብን ወደ ሚዲያ ስንመጣ። እቺ ልጅ ገና ስትሳሳት፣ ገና ልክ ያልሆኑ ነገሮች ስታደርግ አለማወቅ ሊሆን ይችላል። ያ ትልቅ አለማወቅ አለባት። ምክንያቱም ለምሳሌ ሰው ተርቦ በሚኖርባት ሀገር ለውሻ የምታወጣውን ወጪ ያን ያህል ስታወጣ ከመሳደብ፣ ከመቀለድ፣ ከማፌዝ ያለፈ በትክክል even አግባብ በሆነ ነገር ቢነገራት ኖሮ፣ ትምህርት እንድትወስድበት ቢደረግ ኖሮ እች ልጅ ዛሬ ያለችበት ላይ አትደርስም ነበር። እና ትልቁ ችግር አሁን እኛ ሀገር ላይ ያለው ምንድን ነው ካላችሁ፣ ብዙ ሰው ታዋቂ ነው፣ እውቀት የሚባል ነገር የለም። ግብረ ገብነት፣ ስነ ስርዓት፣ ሞራል የሚባል ነገር ከሀገሪቱ እንደውም በቃ ጥርግ ብሎ ተሳፍሮ ሄዷል መሰለኝ። በሊቢያ ይሁን ወይ በ plane ይሁን ወይ በእግር ይሁን ቤት እንደወጣ ነው ግራ የሚገባው እንጂ ይህ ሞራል የሚባል ነገር የለም። በቃ ሁሉም ሰው በቃ የሆነ ጉዳዩን እያንጠለጠለ ሚዲያ ላይ መምጣት፣ ከዛ መሰዳደብ፣ መወነጃጀል፣ በቃ ለምን እንዴ? ቴክኖሎጂ እኮ ይሄ ስልጣኔው እኮ ሚዲያው እኮ እንድናውቅበት፣ እንድንማርበት፣ የምናውቀውን ነገር እንድናስተላልፍበት፣ ጥሩ ጥሩ የሆኑ ነገሮችን እንድናሳይበት ነው እንጂ እንድንሰዳደብበት፣ እንድንዘላለፍበት እኮ አይደለም። በጣም ነው የሚያሳዝነው። ማን በቃ ለመስማት ፈቃደኛ የሆነ የለም። ሁሉም መናገር ነው የሚፈልገው። ሁሉም እኩል ለመናገር ስለሚፈልግ በቃ ይሯሯጣል፣ ያም ይጮሃል፣ ያም ይጮሃል። በቃ ነገሮች ሁሉ ድብልቅልቅ ይላሉ እና በጣም ተሳዝናለች። ግን ይሄ አጋጣሚ እኔ ለሌሎቻችን ትምህርት ይሆናል። እኔ እንዳልኳችሁ ነው፣ ቲጂ ወደ አደባባይ ስትመጣ ደክሞ መስራት እንደሚቻል ነው ያሳየችው እንጂ፣ በብዙ ድካም መስራት እንደሚቻል ነው እንጂ ሰርታ አትርፋው የሆነ ነገር የለም። አሁንም እንግዲህ አንዳንድ መረጃዎች ደግሞ እየወጡ ነው። መኪናዎቿ እንኳን የኪራይ ናቸው እየተባሉ ነው። እና በኪራይ ነገር ገና ለገና አገኛለሁ በሚል ተስፋ ብቻ የሚቆለል ነገር በጣም በኋላ በጣም ፈተና ይሆናል። የሚያዝን እንኳን ታጣላችሁ እኮ። አንዳንድ ጊዜ እንዲታዘንልን እንኳን ሆነን እንናገር እና ስርዓት እንያዝ። የሆነ ችግራችንንም ስናስረዳ ይሁን፣ ማግኘታችንንም ስናስረዳ ይሁን፣ ማጣታችንንም ሊሆን ይችላል። ሰው በማግኘትና በማጣት፣ በመሙላትና በመጉደል ውስጥ ነው የሚኖረው። ግን በዚህ ውስጥ ስናልፍ ጥበበኞች መሆን አለብን። እንዴት ነው የምናገረው? ይሄ በተለይ የንግግር ክህሎት በቃ የለንም ማለት ይቻላል። አንድ የሚደማመጥ የለም። እንኳን በሺህ የሚቆጠር ሰው አይደለም፣ 10 ሰዎች በህብረት ባሉበት መደማመጥ የማይቻልበት ሁኔታ ላይ ነው ያለነው። ሁሉም ነው የሚጮኸው፣ ሁሉም አስተያየት ይሰጣል፣ ሁሉም ይተቻል፣ ሁሉም በቃ የመሰለውን ነገር ያወራል። እንደዚህ ሆኖ እንዴት መረዳዳት ይቻላል? እንዴት መደማመጥ ይቻላል? እና እኔ ባጭሩ ልላችሁ የምፈልገው በዛሬ እች ልጅ ትምህርት ትሆናል ለብዙዎች። እውነቴን ነው የምላችሁ፣ ለብዙዎቻችን ትምህርት ትሆናል። በቃ ነገር ሁሉ አደባባይ ላይ አይነገርም። ነገር ሁሉ አደባባይ ላይ አይወራም። እንዴ የሆነ ለራሳችሁ እኮ የምታስቀሩት ነገር መኖር አለበት። እኛ ያላስቀረነውን፣ እኛ ያልቆጠብነውን ነገር ሌሎች ሊቆጥቡልን አይችሉም። ደግሞ ማንም ሰው ውድቀታችሁን ነው እኮ በጣም የሚያፋጥነው። ማንም ሰው ስህተታችሁን ለማውራት ጊዜ የለውም። የፈለገ መልካም ብትሆኑ፣ ትላንት መልካም ብታደርጉ እንኳን አይደለም እቺ ልጅ ለራሷ ጥራ ግራ ለራሷ ነው እንጂ የሰራችው ለሀገር ምንም የሰራችው ነገር የለም። ግን ለሀገር እንኳን ስንት ዋጋ የከፈሉ ሰዎች፣ ስንት ውለታ የዋሉ ሰዎች እንኳን እኮ ይሰደባሉ። በጣም ነው የሚወረዱት፣ በጣም ነው የሚንቆሸሹት። ይህንን አይተናል በዘመናችን፣ አዲስ ነገር አይደለም። ስትንሸራተቱ የባሰ የሚገፋችሁ ነው እንጂ ያለው የሚያቀናችሁ የለም። ቲጂን ከመጀመሪያው ከጅምሩ አነጋገሯ፣ አካሄዷ ልክ እንዳልሆነ ከማስተካከል ይልቅ በቃ ሁሌ ስህተቷ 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 ሲወራ በቃ እሷም ደግሞ በስህተት መታወቋ ልክ መስሏት በቃ የፈለጋትን ነገር እንደፈለጋት ስትናገር እንደፈለጋት ስትመልስ ከረመች። አሁን ዛሬ ላይ ጨርቄን እጥላለሁ ብትል፣ ራሴን አጠፋለሁ ብትል የባሰ የሚገፋ ነው የመጣው። እና ስንናገር ራሱ እንዴት ነው የምንናገረው? እንዴት ነው ለሰዎች ችግራችንን የምናስተላልፈው? እንዴት ነው ያለንን ችሎታችንን ሰዎች አይደለም ጥፋታቸውን እኮ ችሎታቸውን መግለጽ የማይችሉ ሰዎች አሉ። በአግባብ ደግሞ ተነግሮ ያልተደመጠ ነገር ጥፋት ነው የሚሆነው። So እኔ አጠር ባለ ነገር ሀሳቤን ሳጠቃልለው ወዳጆችዬ እንማር፣ በቃ ከዚች ልጅ እንማር። ያው ብዙዎቻችን ከሷ አንማርም ራሳችን ላይ ካልደረሰ። እያንዳንዱ ነገር ግን አደባባይ ላይ አይወጣም። ሌላው ነገር ደግሞ ሰው ገንዘብ ሊያገኝ ይችላል፣ ግን መማር እኮ ይቻላል። መማር ትችላለች። አሁን እች ልጅ ገንዘብ አግኝታለች አይደል? እንዴት ነው ማድረግ ያለባት? እንዴት ነው ገንዘቧን manage ማድረግ ያለባት? የምትቀጥረው በምን ያህል ነው? አቅሟን ማወቅ አለባት። ንግግር ደግሞ በቃ ልክ አይደለሽም፣ እያደረግሽ ያለሽው ነገር ልክ አይደለም። በትላልቅ በሰይፉ ፋንታሁን ከአንዴም ሁለት ሶስት ይቀርባለች። ልክ ያልሆነ ነገር ትሰራለች። በየዩቲዩቡ እየቀረበች እንትን ትላለች። በቃ ልክ ያልሆነ አስተያየቶች፣ ሀሳቦች፣ ይሄ ከኛ ከማህበረሰቡ ጋር የማይሆን ሀሳቦች ትናገራለች። ግን ልክ አይደለሽም፣ እንዲህ እንዲህ አይባልም፣ እንደዚህ አይደለም ብሎ የሆነ ሊያስተምራት ሊያስተካክላት የፈለገ ወዳጅም የላትም፣ ዘመድም የላትም፣ ምንም የላትም። ስለዚህ ዛሬ የደረሰችበት ደርሳለች። እባካችሁ ውዶቼ ፈራጆች አንሁን፣ እግዚአብሔር ይርዳት። ግን በማስተዋል እንኑር፣ በቃ በማስተዋል እንኑር። መቆማን እንዳለ መነሳት እንዳለ እንደዚህ ፎቆች እንደዚህ መግዘፍ እንዳለ ሁሉ መውደቅ አለ። ስትወድቁ እንዳልኳችሁ ሁሉም ስለሚገፋ ሁሉም ስለሚረግጥ ከዛ በፊት የራሳችን የሆነን ነገር በአግባቡ እንስራ። ሌላው ደግሞ የራሳችንን የሆነ ሚስጥር ራሳችንን መጠበቅ ያለብን። እንደገና ደግሞ አደባባይ ከመጣን በኋላ ሰዎችን እንዴት ነው የምናናግረው የሚለውን የንግግር ቶናችንን ሁላ ማስተካከል አለብን። እንግዲህ በሌላ ቪዲዮ እመለሳለሁኝ። መልካም መልካሙን ያሰማን፣ ሀገራችንን ሰላም ያድርግልን፣ ህዝቦቿን ይጠብቅልን። ለምታምኑ ለኦርቶዶክሳውያን ዛሬ ቅዱስ ሚካኤል ነው። ቅዱስ ሚካኤል በያለንበት ይጠብቀን። መዋዕለ ጾሙን በሰላም እንዳስጀመረ በሰላም ያስፈጽመን። ሰላም ሁኑልኝ።